በታማኝ ሾው የ YouTube channel የሚለቀቁ ቪዲዮዎች ቀደም ሲል ተቀርጸው የተላለፉ ሲሆኑ በአሁኑ ሰዓት በየትኛውም social media ተፈልገው ስለማይገኙ በድጋሜ ለተመልካች የተለጠፉ መሆኑን ለማስታወስ እንወዳለን።
አሁን 5 ሰዓት ከ10 ሆኗል። 1 ሰዓት ከ10 ከመደበኛ ወይም ካወጣችሁት እቅድ ውጪ ሰዓት ለተበላሸባችሁ በድጋሚ ይቅርታ ጠይቃለሁ። የዚህን ፕሮግራም ዓላማ መግለጽ የሚያስፈልገኝ አይመስለኝም። የጉዳዩ ባለቤት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ነው። ለምን ይህንን አዘጋጀን? በኢትዮጵያ ባህል ከጎረቤታችን ጋር ብንጣላም ባንጣላም፣ ልዩነትም ቢኖረንም ባይኖረንም ሲታሰር መጠየቅ፣ ሐዘን ሲደርስበት መድረስ፣ ሲታመም መጠየቅ ኢትዮጵያዊ ባህል ነው። በሌላ አንጻር ደግሞ በጥበብ ዙሪያው የእያንዳንዳችንን ልቦና የነካ፣ ከሁሉም በላይ ደግሞ በዛች ሀገር ውስጥ ለመኖር የሚያስችለን መቻቻል፣ መፋቀር እና አንድነት ነው ብሎ የዘመረ ድምፃዊ ነው። በጥበብ ስራው ከዚህ ውጭ ያለ ነገር መስራት እንደሚችል አሳይቶናል። ለሁሉም ሰው ማስደነስ፣ እስክስታ ማስወረድ የሚችል ወይም ልቦናን ወደ ታች አድርጎ ማስለቀስ የሚችል ድርሰት መጻፍ እንደሚችልም አሳይቶናል። ከዚህ ሁሉ ከፍ ብሎ ነፃነትን፣ እኩልነትን፣ ተስፋን አሳይቷል። ይሄን ላደረገ ሰው ደግሞ ማመስገን በጣም ትንሽ ነው። ምንም ይሁን ምን የኢትዮጵያ መንግስት ደጋፊና አባላትን ብትኖሩ የቴዲን የጥበብ ውጤት የምትክዱት አይመስለኝም። ስለዚህ አክብሮታችንን መግለጽ ኢትዮጵያዊ ግዴታችን ሲሆን፣ በሌላ በኩል ደግሞ ለሰጠ ማመስገን ተገቢ ነው። የሰጠን ልጆቻችን ሊኖሩባት የሚችሉበት ሀገር ፍቅርና መተሳሰብ ያለበት ነው ብሎ ነው የሰበከው። ይሄን ለሚል ሰው ደግሞ ምንም ቢሆን ምን በየትኛውም አቅጣጫ ብንሰለፍ ይህንን አቋም መደገፍ ሰው መሆንን ብቻ ነው የሚጠይቀው። ከዛ ውጪ የተሰባሰብነው ይህን ለማዘጋጀት እንደ ሰው የተለያየ አቋም አለን፣ የተለያየ ፍላጎት አለን። ግን አንድ የሚያደርገን አንድ የቴዲን ክስ ተነጋግረንበት ሁላችንም የተስማማ ነው ህገወጥ መሆኑን ተማምነንበታል። በግፍ መታሰሩን አምነንበታል። ስለዚህ እስራቱን እንቃወማለን። ይሄ አቋማችን በግልጽ ሊታወቅ ይገባል። እንዴት ምን ለሚለው የህግ ባለሙያዎች ዝርዝር ሀሳብ ይሰጡበታል። አሁን ደግሞ እንደ ግሌ እናገራለሁ። ከቴዲ በላይ ራሳችንን የምንጠይቅበትና የምንመረምርበት ጊዜ ይመስለኛል። ያለ ክፍያ የመጣ ነፃነትም ንብረትም ምንም ነገር የለም። ሁሉ ነገር በክፍያ ነው። ስለምታውቁት ነገር መስበክ አልችልም። ለኦባማ እዚህ መድረስ ከዚህ በፊት መከራን፣ ሞትን፣ እስራትን፣ ስድብን፣ እርግጫን፣ ግልምጫን የተቀበሉ ብዙዎች ናቸው። በዛ ውስጥ አልፎ ነው ዛሬ እዚህ የተደረሰው። ኢትዮጵያ የምትባለውም ሀገር ስትፈጠር የተበደለ የተከፋ ቢኖርም ግን ዛሬ ለምንንደላቀቅበት የአድዋ ድል ባለቤቶች ነን ለምንልበት የላሊበላ ስልጣኔ እኛ ጋ ነው ለምንል ፋሲል አክሱምን ለምንጠራ አንድም አስተዋጽኦ የለንም። እዚህ ውስጥ ያለን አንዳችንም ምንም አስተዋጽኦ ሳናደርግ በተረት የምንኖር ነን። ስለዚህ ቢያንስ እንደ ዜጋ እንደ ሰው አስተዋጽኦ ልናደርግ የሚገባን ነገር ላይ ማድረግ ያለብን ይመስላል። ሁሉን አንድ ነገር ይሰራዋል እያልን ያለን ማን ነው ያ? I don't know። ማን ይስራው? እኛ ይሄን አዳራሽ ስንከራይ ገንዘብ አውጥተንበታል። ማንም ሊሰጠን አይችልም። ይሄን የመሰለ አዳራሽ እንደምታውቁት ይህንን ለማዘጋጀትና ለመተባበር ለመሯሯጥ ጊዜ ያስፈልጋል። ያ ጊዜ ከስራ ላይ የሚቀነስ ጊዜ ነው። በቴዲ ዘፈን የዚህ ኮሚቴ አባሎች ለብቻችን አልደነስንበትም።
ቴዲ የሚሰብከው ነፃነትና ፍቅር ሲመጣ ለእኛ ሰፋ ያለ አይሰጠንም፣ እኩል ነው። ማዝነው ብዙዎቹ የፖለቲካ መሪዎች ስለሌሉ እንደ ልቤ እንዳልናገር አደረጉኝ። መምራት እንዲህ አይደለም። መምራት ዝቅ ብሎ ነው። ህዝብ የሚፈልገውን አውቆ ነው መምራት። እንደዚህ ክራባት ማሰር የትም ቦታ አይቻልም፣ ርካሽም ነው። ህዝብ የሚፈልገው ማድረግ ግን አልተቻለም። የመጣ ነው በአብዛኛው ሰው እንደሚለው በኢኮኖሚ ይሁን ቢባል ግን ብዙዎቻችን ደግሞ asylum ጠይቀናል። Asylum ማለት በኢትዮጵያ ውስጥ ያለው ስርዓት እየበደለን ነው ብለናል። የተበዳይ ስሜት ግን የለንም። ለዚህ ፕሮግራም ሰዎችን ስጋብዝ የጥበብ ሰዎች affidavit support የሚባል ሙላልኝ ያሉኝ ሰዎች እዚህ show ላይ ለመስራት ግን ፈሩ። ያን መንግስት ከሰው asylum ይጠይቃሉ፣ ለቴዲ ለመዝፈን ደግሞ ይፈራሉ። ክስ አይደለም ያዝኩት። ምን እየሆን ነው? እየፈራን ያለ ነው። በቴዲ ጉዳይ ደውዬ ኢትዮጵያ ማናገራቸው ታማኝ ተመስገን በል እንደ 15 ዓመት ቢፈርዱበት ኖሮስ ይሉኛል። ህሊናችን ምንም ነገር መቀበል፣ ግፍን መቀበል፣ ስህተትን accept እያደረግን እንደ normal መሄድ፣ ይህን ህይወታችን አድርገነዋል። መቼ ነው no የምንለው? በማይስማማን ነገር ላይ ይህን አልስማማ የምንለው መቼ ነው? እንደሚባለው የምንኖረው free size የሆነ የፈለግነው የምናደርግበት ሀገር ላይ ነው። ግን አንድም ቦታ ላይ አስተዋጽኦ አናደርግም፣ ትብብር አናደርግም። የረጅም ጊዜ ጉዟችንን ብታየው ሶፋ ላይ እግር ዘርግተን የሚያደርገውን ሰው በመቀጥቀጥ ነው ጊዜ የምናጠፋው እና ውጤት የምንፈልገው ጋር ልንደርስ አንችልም። በወቀሳዬ ቅር እንደሚላችሁ ይገባኛል። ግን የት ሄጄ ልናገር? አንድ ማስታወቂያ ሁልጊዜ የሚገርመኝ "If you have a phone, you have a lawyer" የሚል ማስታወቂያ አለ። 300 ብር ካላችሁ ሬዲዮ አላችሁ። ከዛ በኋላ መሪ ናችሁ፣ ገዢ ናችሁ፣ ፈለጋችሁትን ታደርጋላችሁ። በዚህ አይነት ነው የምንኖረው። እውነት አሜሪካ ውስጥ እየኖርን ያለ ነው። የምንፈልገውን ሀሳብ እንኳን ለመናገር ተሳቀን ነው የምንናገረው እዚህ ከተማ ውስጥ። ይሄ ሁሉ ምንድን ነው? ጥቂቶች የወሰኑ ማድረግ የሚፈልጉትን የሚያደርጉ ያደርጋሉ። አብዛኛው ጥግ ይዞ እያማ ቁጭ ብሏል። ስለዚህ የጥቂት ተገዢዎች ሆነናል። የፈራናቸው እነ ኮሎኔል መንግስቱ እና አቶ መለስ ዜናዊ በእያንዳንዳችን ልቦና ውስጥ አሉ። ሁላችንም እንደዛ ሆነን እድሉን ስናገኝ ሬዲዮ ያለው ጠመንጃ ቢኖረው ምን ሊያደርግ እንደሚችል አላቅም። እኔም እዛ ቦታ ላይ ስቀመጥ ምን እንዴት ልለወጥ እንደምችል አላቅም። ችግር ውስጥ ነው ያለን። የዚህ ችግር መፍትሄ የሚጀምረው ከራስ ነው። እንዴት ከራስ ይጀመራል? ማድረግ የምችለው ነገር ካለ ማድረግ፣ ላደርግ ካልቻልኩ ደግሞ የሚያደርጉትን አለመንካት። አራት ነጥብ። ልናደርግ የምንችለውን እናደርግ፣ የማንችል ከሆነ በሚያደርጉት ላይ እንቅፋት አለ። ይህም ማድረግ ካልቻል at least አስተዋጽኦ እያደረግን ነው። ስለዚህ ወደ ዋናው ነገር ልመለስና ቴዎድሮስ ካሳሁን በመቻቻልን በሰበከበት፣ የሃይማኖት እኩልነትና መተሳሰብን ፍቅርን በጠየቀበት አገር እስር ቤት ውስጥ ነው ያለው። አስታውሳለሁ፣ ፕሮፌሰር አስራት ወልደየስ ጥቁር አንበሳ ሆስፒታልን ቆመው ነው ያሰሩት። በኋላ የታሰሩት እዛው ያሰሩት ሆስፒታል ውስጥ መስኮቱን ዘግተውባቸው አየር አጣው ብለው ሲያመለክቱት ትዝ ይለኛል። ግፍን በቃ ማለት መቻል አለብን። ቴዎድሮስ ነፃ እስኪሆን ድረስ አቅሜ በፈቀደ ሌላ ነገር ላደርግ አልችልም። ቢያንስ ስሜቱ እንዳይጎዳ በምችለው አቅጣጫ እንደ ዜጋ የራሴን ለማድረግ ዝግጁ ነኝ። እናንተ ናችሁ ወይ? አይዞ ልንለው እንችላለን ነው። እስራት መጥፎ ነው። ጨለማ ቤት ውስጥ መዘጋት ከባድ ነው እና ሁልጊዜ ሲደጋገም ከአንድ ቀን 2 ቀን ከዛ ወር 2 ወር እየሆነ ሲሄድ ሰው ነውና ስሜቱ እየተጎዳ ሊሄድ ይችላል። በማንኛውም ባገኘነው እድል ግን አይዞህ ማለት ከቻል፣ አብረንህ ማለት ከቻል ጠንካራ ሆኖ የመውጣት እድል አለው። ይህን ስል ግን ቴዎድሮስ ብቻ አይደለም በኢትዮጵያ ምድር ውስጥ እስረኛ በግፍ የታሰሩ ብዙዎች፣ በጣም ብዙዎች ናቸው። በጣም ጥያቄ የሌላቸው፣ ስም የሌላቸው፣ እንደ ቴዎድሮስ ሰው የማያውቃቸው፣ ምናልባት እናት ብቻ ያለው፣ ምናልባት እናትና አባትም የሌለው፣ ዳቦ የሚያቀርብለት የሌለው ብዙ እስረኛ አለ ኢትዮጵያ ውስጥ። እኛ ግን በዓለም ድሃ ሀገር ከሚባሉት ነን። እንደ ተራበ ሰው አይደለም የምንኖረው። አምባገነንነት የነገሰበት ሀገር ነው ነው የሚባለው። እዚህ ያለነው የምንኖረው ግን በጣም እንደደላው ሰው ነው። የጤና መቃወስ ሲመጣ አመጋገብ፣ አኗኗር ቀይሩ ይላል ሐኪም። እኛ ይሄን ሁሉ ችግር ካየን I think አካሄዳችንን መቀየር ያለብን ይመስለኛል። የፈለግነው አይነት የፖለቲካ እምነት ይኑረን፣ ሁላችንም ግን ሰው ነን። ያለ አግባብ የሚገደል፣ ያለ አግባብ የሚታሰር ሰው ሊያሳስበን ሊያሳዝነን ይገባል። አቶ ታምራት ቢሆን፣ አቶ ሰዬ ይሁን፣ የኦኤልኤፉ ይሁን፣ የቅንጅት ይሁን፣ ያለ አግባብ የታሰረ የተገረፈ ሰው በራስ ላይ እንደደረሰ አድርገን እንቁጠረው። ይሄ ደግሞ ከአሜሪካ የምናስመጣው እምነት አይደለም። ነግ በኔ የሚባል ኢትዮጵያዊ ባህል ነው። ስለዚህ ነገሮችን የነከሌ ጉዳይ አድርገን አንየው። እኔ ለቴዲ ከማንም የምቀርበው አይደለሁም፣ ወይም ሌሎቻችን። ሁላችንንም ግን እኩል ሊያደርገን የሚችለው አንዱ ለሌላው መቆም መከራከር ሲችል ነው። ስለዚህ ንግግር አላብዛባችሁ፣ በፕሮግራማችን ውስጥ የሚኖሩትን ነገሮች ልጠቁማችሁና ወደሚቀጥለው እንሄዳለን። በቴዲ እስራት ዙሪያ ከህግ አንጻር የኢትዮጵያ መንግስትና ህግ ፍትህ ስርዓቱ ምን ይመስላል በሚለው ዙሪያ የህግ ባለሙያ ያሉን እሳቸው ያቀርባሉ። የኪነ ጥበብን የቴዲን የኪነ ጥበብ ስራዎችን በተመለከተ ምንድን ነው ያደረገው? ስራዎችን የገመገሙ ሌላ ባለሙያ ጋብዘናል። የቴዲ ሙዚቃዎች አሉ። ስለ ቴዲ የዘፈኑ አርቲስቶችም አሉ። ከዛ አልፎ መጠነኛ የሆነ የቴዲን ህይወት የሚያሳይ ጥናታዊ ፊልም እናቀርባለን። ሌሎች ሌሎች ነገሮች ይኖራሉ። በዚህ ምክንያት እንዳትሰላችሁ ከወዲሁ እየጠየቅኩ፣ አንድ ነገር ግን ልትረዱን የምትፈልጉ ካላችሁ ይህን አዳራሽ በገንዘብ ነውና የተከራየ ነው፣ በፈቃደኝነት ልትረዱን ትችላላችሁ። አለዛ ወደን የገባንበት ስለሆነ እኛ እንከፍለዋለን። ይህን የምናገርበትን sound system በነፃ የሰጠን መስፍን አርጋው በነፃ ነው። ሮቤል ተክሌ ይባላል። ሌላ አለ። በነፃ ነው የጉልበት ስራውን ይህን ሁሉ መሳሪያ ተሸክመው ሌሊቱን ይዘው መጥተው ሲገጥሙ የነበረው። ካሜራማናችን ደረጀ በእጃችሁ ላይ የሚገኘውን flyer በራሱ ገንዘብ አሳትሞ አምጥቶ ነው የሰጠን። የብዙዎችን ስም መጥራት እችላለሁ ለዚህ ጉዳይ አስተዋጽኦ ያደረጉት። የኮሚቴው አባሎች እንደ ግዴታቸው ስለምቆጥረው ለእነሱ ምንም አልልም። ቢያንስ ዘፈን፣ ግጥም፣ ቲያትር ይህን ሁሉ አዘጋጅተን ሰው ካልመጣና ካላየ ችግር አለበት ማለት ነው። ግን የመጣችሁት ባለው ነገር እንደምትደሰቱ አረጋግጥላችኋለሁ። ስላዳመጣችሁ ከልብ አመሰግናለሁ። ከዚህ ቀጥሎ አንድ መዝሙር እናቀርብና ከዛ በማስከተል የቴዎድሮስ ካሳሁንን ወይም የቴዲ አፍሮን የህይወት ታሪክ በአጭሩ አርቲስት ዓለም ፀሐይ ወዳጆ ታቀርብልናለች። በመጀመሪያ ግን ወደ መዝሙሩ እንሄዳለን። ችል ኃያል አምላክ እግዚአብሔር ከሁላችን ጋር ይሁን። እናመሰግናለን። ከዚህ ቀጥሎ አርቲስት ዓለም ፀሐይ ወዳጆ ስለ ቴዎድሮስ ካሳሁን ቴዲ አፍሮ የህይወት ታሪክ ባጭሩ ታቀርብልናለች። አርቲስት ዓለም ፀሐይ።
እንደምን ከረማችሁ። ከዚህ ቀጥዬ አጠርና ሰብሰብ ባለ መልኩ ስለ ቴዲ ካሳሁን የህይወት ታሪክ አቀርባለሁ። የመድረክ ማስተዋወቅ የኪነ ጥበብ ሙያ በሰፊው ባልታወቀበት ወቅት ላይ ከወጡትና በሙያውም አድናቆትን ካገኙት እውቅ ባለሙያዎች መካከል አንዱ ካሳሁን ገርማሞ ነበር። ካሳሁን ብሩህ አይምሮ፣ የሰላ አንደበትና የንግግር ተሰጥኦ የተካነ ሲሆን የፖሊስ ሰራዊት ኦርኬስትራን ብቻ ሳይሆን የመድረክ አስተናጋጅነትን አዲስ ጥበብ ውጤት ጭምር ማስተዋወቅ የቻለ ድንቅ ባለሙያ ነበር። የሀሳብ ቅደም ተከተል ችግር የሌለበት፣ በፈለገው ርዕስ ላይ በጣፈጠ ቋንቋ ህዝቡን በፈገግታ የማስተናገድ ባለሙያ የሚያስተናግድ ባለሙያ ሲሆን ከራሱ ጀምሮ በምንም ላይ የመቀለድ ችሎታ ነበረው። ቀልጣፋ፣ ፈጣን፣ ቋንቋውን ግን አውቆ ረግጦ የሚያስውብ ግሩም አስተዋዋቂ ሲሆን በብዕሩ ጠንካራነት የሚደነቁ ብዙ ተመልካቾችና አድማጮች ነበሩት። ይህ ውድ ባለሙያ በወቅቱ በመድረክ ውዝዋዜ ችሎታዋ ቁንጮ የነበረችውንና በመልክና በቁመናዋ ምሳሌነቷ ትጠቀስ የነበረችውን የፖሊስ ኦርኬስትራዋን ጥላዬ አራጌን ለትዳር ያጫታል። በሙያዋ እየተመረጠች በተለያዩ ዓለም አቀፍ መድረኮች ላይ በመሳተፍ ሀገሯን ታስተዋውቅም ነበር። እነዚህ ሁለት የሚያምሩና የሚያስቀኑ ፍቅር የነበራቸው ባለሙያዎች አብረው በወጠኑት ትዳር አማካኝነት የመጀመሪያ ልጃቸውን ሐምሌ 8 ቀን 1968 ያገኛሉ። ስምን መልአክ ያወጣዋል እንዲሉ ለሀገሩ ቅን አላሚ፣ ለአንድነቱ ተፋላሚ በሆነው በቴዎድሮስ ይሰይሙታል። ብርቅዬ ነውና በፍቅርና በእንክብካቤ ሲያሳድጉት አባቱም መሰረታዊ የሆኑትን የሀገርና የወገን ቁም ነገሮችን ያስጨብጠዋል። በቤተልሔም ትምህርት ቤት የአንደኛ ደረጃ ትምህርቱን በመከታተል ላይ እያለ የወላጆቹ የኪነ ጥበብ ፍቅርና ችሎታ ከሌሎች የትውልድ ተሰጥኦዎች ጋር አብሮት እንደተፈጠረ ለመገንዘብ ይበቃል። በመድረክ ትወና፣ እንደ ግጥም መጻፍ፣ እንደ ማንጎራጎር እያደረገ የኪነ ጥበብ ሙያ እንደ ውሃ እያሳሳቀ ወሰደው። በወቅቱ የህብረተሰብ አመለካከት የዚህ ሙያ ባለቤት መሆን ምንም ክብርና ዋጋ ያላሰጠው አባቱ ካሳሁን ይከፋውና ይነደው ጀመር። ለምን አለ ካሳሁን፣ ለምን ተምረህ የተሻለ ሰው መሆን ስትችል እኔ ለሙያው ፍቅር ህይወቴን የገበርኩት አንሶ አንተ ትጨመራለህ ለምን እያለ በቁጣና በግሳጼ ያንገበግበው ጀመር። ቴዲ በሙያው ገኖ ወጥቶ ትልቅ ደረጃ ደርሶ ሙያውንም ትልቅ እንደሚያደርግ ካሳሁን ቀድሞ አልተገነዘበም። እንደ ማንኛችንም የሙያው ሱሰኞች እየተደበቀ ፍቅሩን፣ እየተሰረቀ ምኞቱን ገፋበት። ከግል አንደበቱ እንደሰማሁት ይመስጠው የነበረው የድምፃዊ ቴዎድሮስ ታደሰ ዘፈኖች ሲሆኑ በቅድሚያም ያንጎራጉረው የነበረው የእሱኑ ዘፈን ነበር። በአፍላ ዕድሜው ገና የመነን ትምህርት ቤት 10ኛ ክፍል ተማሪ ሆኖ ማይክሮፎን የጨበጡት እጆቹ እስከ መጨረሻው ተዳደሩበት። በተመልካችና በአቅራቢነት እንደ ሙያ መድረክ ላይ ወጥቶ የቀረበው ግን ከኤክስፕሬስ ባንድ ጋር ሲሆን ያደመጡት ጆሮዎች የድምፁን ውበት ለማድነቅ ጊዜ አልፈጀባቸውም። የመጀመሪያውንም ካሴት ያሳተመው ከዚሁ ባንድ ጋር በመሆን ነበር። የተመልካቹ መደነቅ፣ የጭብጨባው መጉረፍና ውዳሴ ቴዲን አበረታው። የአባቱ የቋንቋ ችሎታና ብስለት በጨበጠው ብዕር አማካኝነት ይጎርፍ ጀመር። ከዚያ በማከታተል በአክሱማይት ባንድ፣ ከዚያም The Seventh International ጋር እየቀረበ ተወዳጅነትን አገኘ። እሱና ሁለት ሌሎች የሙያ ጓደኞቹ አንድ ላይ በመሆን አፍሮ ሳውንድ ብለው አቋቋሙ። ቴዎድሮስ ካሳሁን ቴዲ አፍሮ የሚለው ቅጽል ከዚያን ጊዜ ጀምሮ መለዮ ሆነ። የቴዲ ችሎታ እንደ ድምፃዊ መዝፈን ብቻ ሳይሆን እንደ ደራሲ መጻፍ፣ እንደ አቀናባሪ ማሳመር፣ እንደ ዜመኛ ማስጣም፣ እንደ አርበኛ ደግሞ ማጀገን ጭምር ነው። በስራዎቹ ይህንን እያሳየ ሄደ። ፍቅርን በሴት፣ ፍቅርን በሀገር፣ ፍቅርን በወገን፣ ፍቅርን በስነ ትጋት ሲገልጸው በኢትዮጵያዊነት አስውቦ በነበረ ታሪክ ላይ አንተርሶ በባህል አስጊጦ ስለሚሆን ለወገኖቹ ቅርብ ሆነ። ለዚህም ነው የኢትዮጵያ መደነቂያ ከሆኑት ቅርሶች ውስጥ ፊደሏን ወስዶ አቡጊዳ የቋንቋ አፍ መፍቻ መነሻውን የጀማሪ አፍቃሪዎች አንደበት ያደረገላቸው። ለዚህ ነው በኢትዮጵያ የስልጣኔ ተዋረድ ከንጉሱ ቀጥሎ ኃይል የንግስቲቱ እንደሆነ አስመልክቶ እቴጌ እያለ ከትዕዛዟ ፈቀቅ እንደማይል በኢትዮጵያዊኛ የስልጣን ኃይል አፍቃሪ ሎሌነቱን የገለጸው። ለዚህ ነው ለወገኑ ጆሮ የቀረበ ለሕዝቡ በሚገባ አባባልና ቋንቋ ስለ አንድነት የሰበከው። የሁለት ድልብ ልበድፍን ዝሆኖች መራገጥ ሳሩን እንዴት እንደሚጎዳው በማመልከት በራሳችን ደሴት በዳህላክ መነሾነት ፍቅራችንን በስልጣን ረሃብተኞች በድንበር እንደማይገደብ ይዘገያል እንጂ እውነት እንደሚያሸንፍ የዘመረው ለዚህ ነው። ይህ ብቻ አይደለም የቴዲ የረቀቀ የብስል የግጥም መልእክት። በመንፈስ የተሳሰረ በፍቅር የተጣመደ ሕዝብ ያለባት መሆኑን ሲያመለክት በሁለቱ ትልልቅ የሃይማኖት ማክበሪያ ስፍራዎች የሚተነውን የዕጣን ሽታ ውህደት አቅጣጫ ወደ አንድ ታላቅ እግዚአብሔር ቤት መሆኑን በማመልከት የማይደፈር ግን ሊነገር የሚገባ እውነትን ያቀረበው። ቴዲ በዚህ ትንሽ ዕድሜው ከተመለከተው በላይ የኢትዮጵያን ታሪክና እምነት የተገነዘበ፣ በጥቂት ዘፈኖች ሊገለጽ የማይችል እውነትን የዘከረ፣ በመጠነኛ ስፍራዎች ሊካተቱ የማይችሉ ከፍተኛ ቁም ነገሮችን የቋጠረ፣ በኢትዮጵያውያን ልብ ውስጥ ሐውልትን ያቆመ ውድ ልጃችን ነው። ከሀቀኛ የኪነ ጥበብ ሰው የሚጠበቀውም ደግሞ ይህ ነው። ኃላፊነትን ተገንዝቦ ከዜጋ በላይ ድርሻን መወጣት። ጠላት ሀገራችንን ሲከባት በብዕራቸው ይፋለሙ ከነበሩት አርበኞች አንዱ ዮፍታሔም የከወኑት ይህንኑ ነበር። ከድል በኋላም የነበረውን ኢሰብአዊ አስተዳደር በመቃወም እስከ መጨረሻው ለእውነት በመወገን ከዚህ ዓለም ተለይተዋል። የፈረንሳዩ ሞሌርም እንዲሁ እስከ ሕልፈተ ሞቱ ድረስ የእምነትና የእውነት ተገዥ ሆኖ ያለፈ የኪነ ጥበብ ሰው ነበር። እንደዚህ አንደበት ለሌለው ሰው አንደበት እንደመሆንና ከሞት በላይ ደግሞ በክብር እንደመኖር ያለ እድል የትም አይገኝም። አባቱ ካሳሁን ይህንን ሳያይ ቢያልፍም ቢኖር ኖሮ ግን እንዴት እንደሚኮራ መገመት አያዳግተንም። እኛም ካሳሁን የወለድከው ልጅህ የኢትዮጵያውያኖች ሁሉ ልጅ ነውና እናመሰግንሃለን ልንለው ይገባል። ይህንን የእውነት ጠበቃ፣ ይህንን ፈር ጠቋሚ በሐሰት በተመሰረተ ክስ ወያኔ ለእስር ዳርጎታል። ይህ በማናለብኝነትና በማጭበርበር ሕዝብን እያሰቃየ በስልጣን ላይ የተቀመጠው የኢህአዴግ አገዛዝ ዘወትር የተለየ አስተሳሰብ ያላቸውንና በሕዝብ ዘንድ ተቀባይነት ያላቸውን እየመረጠ መግደልና ማሰር የተቋሙ መለዮ ባህሪው ሲሆን፣ ማድረግ የሚገባን ደግሞ ያለማቋረጥ መታገልና ዓላማችንን ከግቡ እስኪደርስ ድረስ በጽናት መቆም ነው። የቱንም ያህል ቢዘገይ፣ የቱንም ያህል ቢረዝም፣ የቱንም ያህል የመሸ ቢመስልም መለወጡና መንጋቱ ግን አይቀርም። ለአንድ አፍታ መጠራጠርም ያሌለብን ነገር እውነት ይሄ ነው። ይልቁንም በወያኔ ጭካኔና ምህረት ላይ ከመነጋገር ይልቅ በእኛ ጥንካሬና ድክመት ላይ መወያየት ይገባናል። በዚህ ሊፈታ ነው፣ ዛሬ እንዲህ ሊደረግለት ነው እያልን የወያኔን የይቅርታ እርጥባን ከመጠበቅ ይልቅ ነፃነታችንን የምንነጥቅበትን መንገድ መቀየስ ይኖርብናል። ፍትህ ከሰው የሚታደል፣ ከአስተዳደር የሚገበር ሳይሆን የሚወሰድ፣ የሚነጠቅ ብቻ ነው። የቀደሙትም ታጋዮች ያሳዩን ይህንን ነው። በመንገዳችን ላይ በነበረ ጥቂት ኮረኮንች ወይም አልመነው ባልተሳካ ጉዞ ወይንም ደግሞ አምነነው በከዳን ባልተፈጸመ ቃል ምኞታችንን ተስፋችንን ቆርጠን ሁለተኛ የሚል ቃል ስንል መደመጥ የለብንም። በመጨረሻው ቀናችን ላይ የምናስታውሰው ጠላቶቻችን የተናገሩትን ሳይሆን የወዳጆቻችንን ዝምታ ነው ያለው ማርቲን ሉተር ኪንግ ለዚህ ነው። ቴዲማ ለራሱ ቀርቶ ለእኛ ሁሉ የሚበቃ ታሪክ ሰርቷል። በእኔና በእናንተ ልጆች ውስጥ ይኖራል። ቴዲማ መሀል ሀገር ተቀምጦ ፍርሃትን ገሎ በድፍረት እምነቱን አሳይቷል። የሰው ልጅ መለኪያው የሆነው የመጨረሻ መመዘኛ ሚዛኑ እኮ በምቾት ጊዜ የቆመበት ስፍራ ሳይሆን በፈተናና በውዝግብ ጊዜ የዋለበት ስፍራ ነው። ይህ ክስ ተመስርቶበት ለአደጋ እንደተጋለጠ ባወቅኩኝ ጊዜ ወደ ሀገሩ ሊጓዝ ኤርፖርት ከመሄዱ በፊት ለምሳ ለጥቂት ሰዓት ተገናኝተን ነበር። ቴዲ፣ የመንግስት ቂሙን መወጫ ምክንያት እንደፈለገልህ ታውቃለህ። አሁን ስትመለስ አደጋው ይታየኛል ብለው የኔ አባት ሀገሬን በምንና እንዴት ማየት እንዳለብኝ እያሳመረ አሳይቶኝ አስተምሮ አሳደገኝ። እኔ ይህንን ሆንኩ፣ ሌሎቹም አባታቸው እንዳሳደጋቸው ሆኑ። ለሀገራችን ልጆቿ ብቻ ነን ብሩህ ቀኗን የምናመጣው። ሁላችንም ሸሽተን አንችለውም። ጽዋው ይሄ ከሆነ ደግሞ እቀበለዋለሁ ነበር ያለው። ቴዲ አንበሳ ነው። ቴዲ አርበኛ ነው። ቴዲን በማሰር ግን እውነትን ማሰር አይቻልም።
ቴዲን በማሰር የነፃነትንና የዲሞክራሲን ጥያቄ ማሰር አይቻልም። የቴዲን ነፃ መለቀቅ ብቻ ሳይሆን የመላው ኢትዮጵያዊ ነፃ መለቀቅ ነው መጠየቅ ያለብን። ሀገራችን ፍትህ የሰፈነባት የልጆቿን ነፃ ምድር እስከምትሆን ድረስ ትግላችን መቀጠል ይኖርበታል። ደግሞም በእግዚአብሔር ኃይልና በልጆቿ ጽናት ነፃ ምድር ትሆናለች። አመሰግናለሁ።
ሁሉ ሰው በቦታው ላይ ያምርበታል። የኪነ ጥበብ ሰዎች የራሳቸውን መድረክ ሲያገኙ እንዴት እንደሚናገሩ አያችሁ። ይገርማል። ለማንኛውም በጣም ነገሩን ውጥረትም እንዳይሆን ትንሽ ዘናም እያልን እናድርገው። ቴዲን ማመስገናችን የወረት መሆን የለበትም። በነገራችን ላይ ስንወድ ፍጹም ሁሉ ነገር የምንወደው ሁሉ ነገር ልክ ነው። ስንጠላ የምንጠላው ነገር በሙሉ መጥፎ ነው የሚል አመለካከት አለን። ያቃተን ማመስገን መጀመር በራሱ መቻል ትልቅነት ነው። ይህን ስል ምን ማለቴ ነው? አብዛኛው የዚህ አይነት ምስጋና የሚቀርበው ሬሳው እዚህ ጋር ይሆንና ባንዲራ ለብሶ አልቃሾች ፊት ለፊት ሲሆኑ መሞቱን ካረጋገጥን በኋላ ነው። ደጉ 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 እያልን ግማሽ ለቅሶ ገንዘብ ሲሰጥ የመጨረሻ ገብጋባውን ሰው ሲሞት ምንለው፣ ክፉ የመጨረሻ ደግ ለሰው አዛኝ ተካፍሎ የሚበላ ያም መሞቱን ካረጋገጥን በኋላ ነው የምንመሰክረው። እስቲ ሳይሞት እንሞክር። እዚህ ጎበዝ ካለ መሞከር ያለብን ሳይሞት በቁም አይኑን እያየን አንተ ያደረግከው ለእኔም ለክሌም ለከሌም ልክ ነው ማለት ሲንጀምር በህይወት እያየ አይኑን እያየን የሚያመን እሱ ነው። እሱ ማድረግ ብንችል፣ ለሚበልጠን ዝቅ ማለት ብንችል፣ ለማይበልጠን ለጊዜያዊ ጥቅምን ትቶ ሀገርን እንደ ትልቅ ነገር አይቶ ከእኔ እኮ እሷ ትበልጣለች፣ ይሄ ያላችሁት በሙሉ የኔ ጥፋት ይሁንና ለዛሬ አብረን እንጓዝ የሚል መሪ እግዚአብሔር ቢሰጠን እንደ ሁሉን በእኔ ጊዜ ሳላገኘው ከሚቀር ሁሉ ነገር ይቅር ሆነ። የኛ ነገር ኮንግረሱ ሴናቱ ምኑ ሲናገሩ ሲጀምሩ ልጆቻችን፣ የእኛ ልጆች፣ የልጅ ልጆቻችን ብለው ነው የሚጀምሩት። የእኛም ፓርላማ ብታየው በቀደም ደሞዜ ጠይቄ ከኛ ነው የሚጀምረው። ስለ ልጅ ማሰብ የለም። ጉዟችን በሙሉ እዚህ ስር ነው፣ ለራሳችን ጉዳይ ሩቅ ማየት። ልጁን የሚወድ ሰው ነገን ማየት እንዴት ያቅተዋል? እኔ በኢትዮጵያ መንግስት ባለስልጣኖች ያለኝ ቅሬታ እውነት ልጆቻቸውን ይወዳሉ ወይ? አሁን የኢትዮጵያ ባለስልጣን ልጆች እንደ ልጅ ነው የሚኖሩት? አባቶቻቸው በሰሩት ወንጀል ልጆቹ ተደብቀው እኮ ነው የሚኖሩት። ምን ባደረጉ ውለዱን አላሉ። አባቶቻቸው በሰሩት ስህተት የእነሱ ልጆች ተሸማቀው ሌላ ቦታ ሄደው ጥግ ይዘው ለምን? ልጁን የሚወድ ሰው ደግሞ ክፉ አይሰራም። ለማንኛውም ቴዲ እንደማንም ሰው ሰው ነው። እንደማንም የጥበብ ሰው የጥበብ ሰው ነው። እንደማንም ሰው ድክመት አለበት። እኔ ጋር ለምሳሌ ከመታሰሩ ከአንድ ሳምንት በፊት ሁሉ ተጣልተናል። እኔ ራሴን ትልቅ ላደርግ አይደለም ማወራላችሁ። ሲታሰር ግን የኔና እሱ ጸብ በጣም ተራ ነገር ነው። እሱ ጨለማ ቤት ውስጥ ገብቶ እግዚአብሔርን ላመሰግን ነው፣ እሰይ የኔ ግፍ እንዲህ አድርጎ ይልል ነው፣ እንዲህ ነው የምንለው እኮ። ኧረ እኛ በጊዜ ስናገኝ መጣላት እንችላለን። መጀመሪያ እሱ ይውጣ ማለት መቻል አለብን። የየግል በሽታችንን ትተን ትልቁ ነገር እንይ። ብዙ ቆየው ካወራውና አወራለሁ ገና ምን ትሆናላችሁ? በዚህ ላይ በነፃ እኮ ነው። በስንት እንደምታይ ታውቃላችሁ። አሁን አሁን ትንሽ ታውቂ ወረደ በዚህ በየሰልፉ እየወጣሁ እንጂ እዛ ከዚህ ቀጥላ አንድ ጥሩ ጨዋታ ላቅርብላችሁ ከቴዲ አንድ ሙዚቃ። በነገራችን ላይ ከቴዲ ድርሰቶች ውስጥ የሚገርመኝ አምላኬ ሰው በልክ የሚለውን ሰምታችሁታል። ህዝቡን በሙሉ ድንክ ሊያደርግ ቴዲ እንዲህ ብሎ ይዘፍናል። ቴዲ አጭር ነው። አምላኬ ሰው ስጠኝ በልኬ እያለ በቴዲ ልክ እግዚአብሔር ሰው ከሰራ እኮ በሙሉ አጭር ልንሆን ነው። እና እሱን ዜማ እንጫወትና ወደ ሁለተኛው ፕሮግራም እንሄዳለን። አመሰግናለሁ።
እንዴት ነው? ይችላል አይደለ? እንዲህ በዘፈን የታጀበ ትግል ካደረግን ያሰብነው ጋር እንደርሳለን። ከዚህ ቀጥሎ የማቀርብላችሁ እንግዲህ በአእምሯችሁ ውስጥ የሚመላለሱ ጥያቄዎች አሉ። እኔ እሱን ከመመለስ ብዬ ነው። የብዙ ሰው ጥያቄ ቴዲ ሰው ከገደለ ለምን አይታሰርም? ከህግ በላይ ነው ወይ? እሱ ታዋቂ ስለሆነ ነው ወይ? ብዙ ብዙ ጥያቄዎች አሉ አይደለ? ግን የምንፈልጋት ኢትዮጵያ በዝና፣ በዘር፣ በአቋቋም፣ በአፍንጫ መሰልከክ የምንበላለጥባት አይደለም። ሁሉ ሰው እኩል የሚሆንባት። ስለዚህ ቴዲ ዝና ስላለው ሰው ገጭቶ ይሂድ ብሎ ሰልፍ የሚወጣ የሚቃወም ካለ እብድ ነው። እኛ ቴዲ አልነበረም፣ አልገደለም፣ በቂም በቀል እየተወጣችሁ ነው ነው የእኛ ጥያቄ። ህጉን ለመበቀያ እየተጠቀማችሁበት ነው። ወረቀት ላይማ የትም ሀገር ህግ ይጻፋል፣ ግን ያ ህግ የሚፈጸመው እናንተ ስትፈልጉ ብቻ ነው። ይህም በተመለከተ በኢትዮጵያ የፍትህ ሚኒስቴር ውስጥ በአቃቢ ህግነት ለረጅም ጊዜ የሰሩ፣ ባለፈው በ97 ምርጫ በቅንጅት አመራሮች ላይ ክስ እንዲያቀርቡ ተጠይቀው ከህሊናዬ ጋር ብኖር ይሻላል ብለው ረግጠው የወጡና አሁን በመካከላችን የሚገኙትን አቶ አለማየሁን ወደ መድረኩ እጋብዛለሁ።
እንደምን ዋላችሁ። አንድ ነገር አስታወሰኝ። ይሄ አሁን ዘፈን ሰምተን አሁን ደግሞ የሚያሰቅቅ ነገር ሳወራ ትንሽ ግር የሚል ነገር ትዝ ብሎኝ ነው። ሩዋንዳ ኪጋሊ አንድ ጊዜ የመሄድ እድል አጋጥሞኝ ነበር እና የ reception ግብዣ ነበር። እዛ የ reception ግብዣ ላይ ስለ ጭፍጨፋ ያወሩንና ዘፈን ይዘፍናሉ። ከዛ እንደገና ደግሞ ዘፈኑ ሲያልቅ እንደገና ስለ ጭፍጨፋው እንዴት ጭፍጨፋው እንደተካሄደ ያወሩና ቀጥሎ ዘፈን ይዘፍናሉ። እና ሁላችንም confused ሆነን ምንም ነገር ሳይገባን በመጨረሻ ላይ ከዛ ስብሰባ ላይ ሳንደሰትም ሳንከፋም ግር እንዳለን ወጣን። አሁንም ይሄ ነገር እና ወደ ያዝኩት ነጥብ ለዛሬ የኢትዮጵያ የፍትህ ስርዓት እንዴት የፖለቲካ ተቀናቃኞቹ ማጥቂያ እየሆነ እንዳለ አንዳንድ ጭብጦችን፣ የማታውቁት አይደለም፣ የምታውቁት ነው፣ ግን አንዳንድ ጭብጦችን ለማንሳትና ለማስገንዘብ ከዛ በኋላም ምን እናድርግ እስቲ የሚለውን ነገር ላይ የመነጋገሪያ ሀሳብን ለመጫር እንዲያመች አንዳንድ ነገሮችን ለማንሳት ሞክራለሁ። እንግዲህ የፍትህ ስርዓት ማለት ተቋማቱና የህግ ስርዓቱ ነው። በኢትዮጵያ ውስጥ የፍትህ ስርዓቱና ተቋማቱ በኃይለሥላሴ በአፄ ምኒልክ ዘመነ መንግስት ተጀምሮ ነገር ግን በኃይለሥላሴ ዘመነ መንግስት እየተጠናከረ ሄዶ አብዛኛው የውጭ ሀገር ፕሮፌሰሮችና የውጭ ሀገር ባለሙያዎች ህጉን እንዲቀርጹት ተደርጎ የተሻለ ህግ ያለበት ሀገር ነው ኢትዮጵያ። ከ40 ዓመት በፊት የተረቀቁ ህጎች ናቸው በብዛት የሚሰራበት። በብዙ ሀገሮችም ውስጥ አሁንም ከኢትዮጵያ ህግ ጋር በሚነጻጸር መልኩ ነው የሚሰራበት። ብዙም የተለየ ነገር አይደለም። ተቋማቱ ግን እንደየመንግስታቱ እየተለዋወጡ እየተለዋወጡ የተለያየ ቅርጽ እየያዙ ሲመጡ ቆይተው በተለያየ በኃይለሥላሴ ዘመነ መንግስት ላይ አብዛኞቹ ተቋማቱ የገና ማደግ ተወልደው ማደግ የጀመሩበት ወቅት ነበር። የፍርድ ቤቶቹ፣ የፖሊስ ተቋማቶቹ፣ የአቃቤ ሕግ ተቋማቶቹ ተወልደው እያደጉ የሄዱበት ዘመን ላይ ነው። በደርግ ስርዓት እንደምታውቁት ደርግ የሚታወቅበት አንደኛው መለያው የፖለቲካ ተቀናቃኞቹን ወደ ፍርድ ቤት አያቀርባቸውም። በፍርድ ቤት ስራ ውስጥ ግን ጣልቃ አይገባም። ይሄ ተራውን ግድያ፣ የውልን ክርክር፣ ሌብነቱን፣ ዘረፋውን፣ ሁሉንም ነገር ወደ ፍርድ ቤት መድረክ አያቀርባቸውም። የፖለቲካ ተቀናቃኞቹ ግን በዛው መሰረት በግድያ ስለሚጨርስ ፍርድ ቤትና ደርግ ሳይጋጩ ነው 17ቱን ዓመት አብሮ የኖሩት። ከዛ አሁን በስልጣን ላይ የመጡት የወያኔ ባለስልጣናት የዲሞክራሲ concept ምንድን ነው የሚለውን ነገር በሚገባ የተረዱት ይመስላሉ። ይሄ የዲሞክራሲ እንግዲህ ዲሞክራሲ በቃላት መፍቻም ላይ የተለያዩ የፖለቲካ ሰነዶችም ላይ ስታነቡ የሕግ የበላይነት፣ የመንግስት የመልካም አስተዳደር፣ የህዝብ ተሳትፎ እነዚህ ነገሮች ያካተተ ነው። የሕግ የበላይነት መገለጫው ደግሞ አንድ ሰው በፍርድ ቤት መድረክ ጉዳዩ ታይቶ ተወስኖ ካለፈ ያ የዲሞክራሲ ምልክት ነው፣ የህግ የበላይነት ምልክት ነው ተብሎ ስለሚረጋገጥ ይህንን ጫካ ሆነው በሚገባ የተረዱት ይመስለኛል። እያንዳንዷን ነገር በፍርድ ቤት ጠረጴዛ ላይ ማሳለፍ ነው የሚፈልጉት። ስለዚህም ፍርድ ቤቱ ከማንኛውም ዘመን ላይ ከነበረ የማፈኛ ተቋምነት በተለየ ሁኔታ የማፈኛ ተቋም አድርገው የተገለገሉበት ይሄኛው መንግስት ነው effectively የተጠቀመበት። እያንዳንዱን ሰው ቢያንስ ቢያንስ አንቀጽ ቢጠፋ እንኳን በተቀራረበ መንገድ ሰውን ከሶ በመወንጀልና በመፍረድ የሚታወቅ መንግስት ነው። ለምሳሌ ያህል የኢትዮጵያ የወንጀለኛ መቅጫ ሕግ ከ40 ዓመት በፊት የተቀረጸው የአይሮፕላን ጠለፋን ወንጀል የሚቀጣ አልነበረም። ከዚህ በፊት ድሮ የነበረው ይሄ የአይሮፕላን ጠለፋ ወንጀል አንድ ጊዜ ትዝ ይላችሁ እንደሆነ ኢህአዴጎች እንደገቡ ወደ 2-3 ዓመት አካባቢ ላይ በሳምንት ሁለት ጊዜ አይሮፕላን ይጠለፍ ነበር። ከባህር ዳር ተጠለፈ፣ ከጋምቤላ ተጠለፈ፣ ከድሬዳዋ ተጠለፈ ምናምን እየተባለ እነዛ ጠላፊዎች በበዙበት ዘመን የወንጀልን ሕግ በ analogy መተርጎም አይቻልም። በ analogy መተርጎም ማለት በማመሳሰል ይሄንን ጉዳይ የሚመስል ነገር ቢታጣም በዚህ አይነት መንገድ እንፍረድበት ማለት አይቻልም። የተከለከለ ነው። በዓለም አቀፍ የሰብአዊ መብት ድንጋጌዎችን ላይ የተደነገገ ነው። በወንጀለኛ መቅጫ ሕጉም ላይ በራሱም ላይ አለ። በማመሳሰል መተርጎም አይቻልም ተባለ። የሚያደርጉት ነገር ቢያጡ አይሮፕላኑን ዘርፈዋል በሚል እንክሰሳቸው ተብሎ አይሮፕላኑን ዘርፈዋል ተብሎ በአይሮፕላን ዘረፋ 15 ዓመትና 20 ዓመት እየፈረዱባቸው እስር ቤት ከተቷቸው። ይሄ እንግዲህ እነዚህ የፖለቲካ ተቀናቃኞቻቸውንም ልክ እንደዚሁ እያንዳንዱ ሰው ወንጀለኛ መቅጫ ሕግ ውስጥ ነው እንዲወድቅ የተደረገው። ፕሮፌሰር አስራትን እንውሰድ። ፕሮፌሰር አስራት ደብረ ብርሃን ላይ የህገ መንግስት መብታቸውን ተጠቅመው ለደጋፊዎቻቸው ንግግር ባረጉበት ጦርነት ቀስቅሰሃል ብለው ከወንጀለኛ መቅጫ ሕግ ላይ 252 የሚል አንድ አንቀጽ አለ፣ የህዝብ መንግስት ለመገልበጥ ማሴር። ያንን አንቀጽ ተለጥፎባቸው እስር ቤት ገብተው ከእስር ቤት በሸመቱት በሽታ ምክንያት ህይወታቸውን እንዲያጡ ተደረገ። እነ ዶክተር ታዬን ማየት ይቻላል። የአርበኞቹ ግንባር ልታደራጅ ፈልገህ መሳሪያ ይዘህ ተገኝተሃል ተብሎ ተለጥፎባቸው የአንድ የወንጀለኛ መቅጫ 268 የሚል አንቀጽ ለጥፎባቸው ተፈርዶበት 6 ዓመት እስሩን ጨርሶ እንዲወጣ ተደርጓል። ይሄ ከዚህ በመነሳት ወንጀሉን የሚፈጥሩትንም ሰዎች አዘጋጅተዋል። ለምሳሌ ያህል ለአብነት የኢንጂነር ኃይሉ ሻውል ጠበቃን ጉዳይ እዚህ ላነሳው እፈልጋለሁ። ኢንጂነር ኃይሉ ሻውል ጠበቃ ብርሃኔ ሞገስ ይባላሉ። እኚህ ብርሃኔ ሞገስ የሚባሉ ሰው ለኢንጂነር ኃይሉ ሻውል ጠበቃ በመሆናቸው በሙያቸው በማገልገላቸው ብቻ ሌሊት ላይ መሳሪያ አምጥተው ቤታቸው አራግፈው ከመንገድ ላይ የሚዘዋወሩ ሰዎች ይዘው መጥተው መሳሪያ ይኸውና ደብቆ ተገኝቷል ተብሎ መሳሪያ ደብቆ ተገኘ ተብሎ ተከሰው እስር ቤት ማቀው ከ2 ዓመት እስር በኋላ እና ፍዳ በኋላ ነፃ ነህ ተብሎ ተለቀቁ። ይህን አይነት የፖለቲካ ተቀናቃኛችን ነው ብሎ የሚያምኑት ላይ የወንጀለኛ መቅጫ ሕግ አንቀጽ እየለጠፉ እንትን ማለት effectively የሰራበት መንግስት ይሄ ነው። ለዚህም ስርዓቱን በሚገባ committed ሆነው ያገለግላሉ የሚላቸውን የህግ ባለሙያዎች ለይቷል። ከመለየቱም ብዛት ለምሳሌ ያህል በእነ ፕሮፌሰር አስራትን፣ እነ ዶክተር ታዬ ወልደሰማያትን፣ ይሄ የአየለውም ገዳይን ይከስ የነበረው ሰው አሁን በህይወት የለም፣ ነፍሱን ይማር። አንድ መስፍን ግርማ የሚባል ሰው ነበር።
Extra mile ሄዶ ነበር የሚያገለግላቸው። Extra mile ሄዶ በዚህ መንገድ እኮ ብንከስና በዚህ መንገድ ብናስፈርድበት ላይወጣ ይችላል፣ እንዲህ አይነት ማስረጃ ደግሞ ልናቀርብ እንችላለን እያሉ የሚያገለግሉላቸው እነሱም የሚያውቋቸው ለይተው የሚያውቋቸው ሰዎች አሏቸው። ለዛ unit ነው ጉዳዮቹንም የሚሰጧቸው እነዚህን ይህንንም ጉዳይ የሚከታተሉት። በዳኝነትም ረገድ የህግ ባለሙያ ሆኖ በዳኝነት የተቀመጡ ሰዎች አሉ። በዳኝነት ተቀመጡ ማለት ለስርዓቱ እያገለገሉ ነው ማለት አይደለም። አንድ ስርዓቱን የሚመለከት የፖለቲካ እንድምታ ያለው ፋይል ወደ እነሱ ጋር አይመራም። አብዛኞቹ 3/4 የሆኑ ዳኞች ለስርዓቱ የሚያገለግሉ ልክ ቴዲ አፍሮ ላይ የፈረደው እንደ ልዑል ገብረ ማርያም አይነት ዳኛ፣ የቅንጅትን ጉዳይ ሲያዩ የነበሩ ዳኞች እነሱ ይታወቃሉ። አስቀድሞ ፋይሉ ሲከፈት እነዚህ ሰዎች ጋር ነው የሚሄደው። እነዚህ ሰዎች ፖለቲከኞቹ ከሚያስቡት አልፈው ነው የሚወስኑላቸው። ስለዚህ ይሄንን የ effectively የፍትህ ስርዓቱን የፖለቲካ ተቀናቃኞቻቸውን ማጥቂያ በማድረጉ ረገድ በሚገባ መንገድ የተዋጣለት መንግስት የኢህአዴግ መንግስት ነው። የየትኛውም አገር አፋኝ የሆነ ስርዓት እንደዚህ effectively የተጠቀመ የለም። የፍትህ ስርዓቱ ፈረንጆቹ የሚሉት ምንድን ነው? ፍርድ ቤት ቀርቦ ተፈርዶበታል ወይ ነው። ምን አይነት ፍርድ ቤት የሚሉት የሚለው ምርምር ውስጥ አይገቡም። ምን አይነት የፖሊስ ተቋም ውስጥ የሚለው ውስጥ አይገቡም። ምን አይነት የአቃቢ ሕግ ተቋም የሚለው ውስጥ አይገቡም። እነሱ የሚሉት ፍርድ ቤት ደርሶ መፈረድ ከተፈረደማ rule of law አለ ብለው ነው የሚያስቡት። እና ይሄ ነው የአብዛኛው የሀገራችን ችግር ይሄ ነው። የቴዲ አፍሮን ጉዳይ በምናይበት ጊዜ እንግዲህ ማንም ሰው በህግ ፊት እኩል ነው። ቴዲ አፍሮ ወንጀል ሰርቶ ነፃ ይውጣ የሚል እምነት ይዤ አይደለም። ነገር ግን ከመጀመሪያው ጀምሮ የህግ ባለሙያ እንደመሆኔ መጠን ጉዳዩ ከተፈጸመበት ጊዜ ጀምሮ ጉዳዩ የተመራበትን ሂደት በሚገባ ተከታትየዋለሁ። በኢንተርኔት ላይ የቀረቡትንም ነገሮች አይቻቸዋለሁ። ማስረጃ ብሎ የቀረቡትንም ነገር የፋይሉንም ግልባጭ ኢንተርኔት ላይ post ተደርጎ አይቼዋለሁ። በዛ ወንጀል ቴዲ አፍሮ በመጀመሪያ ክስም ሊቀርብበት አይገባም ነበር። በኋላም ደግሞ ጥፋተኛ ነው ተብሎ ሊፈረድበት አይገባም። መከላከል ሳያስፈልገው ነፃ መለቀቅ ይገባው ነበር። ይህን ያልኩበት ምክንያት ከቀረበው ማስረጃ እና ከክሱ ይዘት በመነሳት ነው። ቴዲ የተከሰሰው ሰው ገጭቶ ገድሏል ተብሎ ነው። እርዳታ ሳያደርግ ሸሽቷል በሚል በሁለት ክስ ነው የተከሰሰው። 15 ዓመት እና እስከ 10 ዓመት በሚደርስ እስራት የሚያስጠይቅ ወንጀል የክስ የቀረበበት። የቀረቡት የሰው ምስክሮች ፌዴራል ፖሊሶች የተባሉ ናቸው የቀረቡት። ወንጀሉ እንዴት እንደተፈጸመ የቴዲ መኪና ገጭቶ ሲሄድ አይተናል ብለው የመሰከሩ ናቸው። በመሰረቱ አንድ ሰው በወንጀል ይፈረድበት ዘንድ ከጥርጣሬ ውጪ የሚሆን ማስረጃ መቅረብ፣ ከጥርጣሬ ውጪ ብቃት ያለው ማስረጃ ሊቀርብበት ይገባል። ከጥርጣሬ ውጪ ብቃት ያለው ማለት ምንድን ነው? የቴዲ መኪና እኮ ሌባ ሰርቆት ሊነዳው ይችላል። የቴዲ መኪና ጓደኛው እያሽከረከረ ሄዶ ሰው ገጭቶ ሊገል ይችላል። የቴዲ መኪና ነው ብሎ እንኳን መስክረው እሱ ነው ወይ የሚለው ላይ ማስረዳት ካልቻሉ ቴዲ የሚጠየቅበት ምንም ምክንያት የለም። ነገር ግን የቴዲ መኪና የሚነዳው ቴዲ ብቻ ነው ከሚል እምነት ፍርድ ቤቱ ያንን ምስክርነት ተቀብሎ ፈርዶበታል። እንዲሁ ጉዳዩም በጉዳዩ ረገድ እንኳን ስናየው በሚመስል መንገድም አልሰሩትም፣ ቲያትሩን በሚመስል መንገድም ሊሰሩት አልቻሉም ከሚል ነው። ኛው የሐኪም ማስረጃውን በተመለከተ ፍርድ ቤቱ ገለልተኛ መሆን አለበት። ፍርድ ቤቱ ገለልተኛ መሆን ሲገባው የገጨው በ22 ሰውየው በ22 ሞቶ በ23 ነው ገጨው የተባለው። የገጨው የሞተውን ሰውዬ ነው ማለት ነው የገጨው። ይሄ ነው እና እንዲህ አይነት የተፋለሰ የማስረጃ አቀራረብ እንትን ብሎ ፍርድ ቤቱ አቃቢ ሕጉን ተክቶ እንደገና ይስተካከል ብሎ በሚያመችበት መልኩ ሊፈርድበት በሚያመችበት መንገዱ በዚህ መንገድ አቃኑ ብሎ መፍረዱ ይሄ መቼስ በጣም ሊፈርዱበት አስቀድሞ ያሰቡና የተዘጋጁበት መሆኑን ያሳያል። በመከላከያ ረገድም በቂ ተደርጎ ሳይደመጥ ነው የተፈረደበት እና በአጠቃላይ በእንትኑ ሂደት በጉዳዩ አቀራረብና በጉዳዩ አመራር ረገድ በቴዲ አፍሮ ላይ በደል ተፈጽሞበታል የሚል strong እምነት አለኝ። ነገር ግን ሁላችንም ኢትዮጵያውያኖች ልናስበው የሚገባን ነገር ምንድን ነው? ቴዲ አፍሮ የዚህ ሰለባ ሲሆን የመጀመሪያው ሰው አይደለም፣ የመጨረሻውም አይሆንም። እኛ ሁላችንም ተረባርበን ይሄን ስርዓት የምንጥልበትን ዘዴ መዘየድ ካልቻል ይሄ ግፍ እያንዳንዳችን ላይ፣ እኛ ላይ ባይደርስ ቤተሰቦቻችን ላይ፣ ዜጎቻችን ላይ እየደረሰ ያለ ነው። ከዚህ በፊት ሰለባ ሆነዋል በፖለቲካ እምነታቸው ምክንያት በዚህ መንግስት፣ አሁንም ሰለባ መሆናቸው አይቀሬ ነው እና በተቻለ መጠን ይህንን ግፍ የሚያቆምበትን መንገድ የመሻት ኃላፊነት አለብን። ምን ይደረግ የሚባለውን ነገር በተመለከተ ይሄ የፍትህ ስርዓት አለ ብለው ለ international community መንግስት የሚያቀርበውን ነገር የፍትህ ስርዓቱ የይስሙላ መሆኑን ለማሳየት በተቻለን መጠን ባገኘነው አጋጣሚ ሁሉ መረባረብ መቻል አለብን። አጋሮቹ እኮ ለሆኑ ምዕራባውያን ሀገሮች ማጋለጥ አለብን። ለ international organizations፣ ለዓለም አቀፍ የሰብአዊ መብት ድርጅቶች በየጊዜው እንትን ማለት አለብን። ከዚህ ባሻገር ይሄን የፍትህ ስራ ይሄንን መንግስት extra mile ሄደው እያገለገሉ በዜጎች ላይ በደልና መከራን የሚያመጡ ሰዎችን ከዚህ በፊት ታማኝ በየነ ሲናገር የሰማሁት ነገር አለ። በ interview ተደርጎ expose ማድረግ ይገባናል፣ ለስርዓቱ የሚያገለግሉ ሰዎችን expose ማድረግ ይገባናል፣ የኢትዮጵያ ሕዝብ ጠላቶች ናቸው፣ expose እናርጋቸው የሚል ሀሳብ ሲያቀርብ ሰምቻለሁ። እኔ ከረጅም ጊዜ ጀምሮ ይሄ እምነት አለኝ፣ በውስጤ አለኝ እና እነዚህን ሰዎች ስርዓቱን እየተገለገለ ያለው በግለሰቦች ነው። እነዚህ ግለሰቦች ደግሞ ከወንጀል ሁሉ የከፋ ወንጀል እየሰሩ ያሉ ናቸው። ያንን ስርዓት ህዝብ እንዲበደል፣ ህዝብ እንዲቀጠቀጥ ስርዓቱን በማገልገል ረገድ እያደረጉ ናቸው እና እነዛን የምናጋልጥበትን፣ ህዝብ የሚያውቅበትን፣ በተቻለ መጠን ሌላው እንኳን እየተሸማቀቀ ከእንደዚህ አይነት ድርጊቱ እንዲቆጠብ የሚደረግበትን ዘዴ ዘይደን መረባረብ አለብን። የምንችለውን በዚህ ረገድ የምንችለውን ሁሉ ብናደርግ ተገቢ ነው ብዬ አስባለሁ እና ይህን በዚህ መልኩ ብንረባረብ ተገቢውን ውጤት እናመጣለን። ስርዓቱን የሚያገለግሉትም ሰዎች እንቀንሳለን ብዬ አስባለሁ። በእኔ በኩል ይሄን ያለኝ፣ አመሰግናለሁ።
አቶ አለማየሁ ዘመድኩንን ከልብ እናመሰግናለን። Psychologist ነው የሚባለው፣ የሰውን ስነ ልቦና የሚያጠኑት፣ በዚህ ባህሪያችንን ሳየው አሁን ለምሳሌ cellphone ኣችሁን አጥፉ ይባላል። የጮኸበት ሰውዬ ያጠፋል። ከ2 ደቂቃ በኋላ የሌላው ይጮሃል። ለእያንዳንዱ ካልደረሰበት ሰው አንድ ላይ የሚያቆመው ነገር የለም እና በየቤታችን እስኪመጣ ነው ስርዓቱም ድብደባውም በደሉን የምንጠብቀውና እስኪ በሌላው ለመማር እንሞክር ለማለት ነው። የዚህ የህግ ስርዓቱን በተመለከተ በዚህ በቴዲ ስርዓት ምክንያት ታውቃላችሁ፣ ይሄ አንደኛ ቴዲ የታሰረው የኪነ ጥበብ ሰው ስለሆነ ግቢው ሰፊ ነው። እኛ ሁሉ ያጠቃልላል። ይሄ የኪነ ጥበቡ ግቢ እኛ ሁሉ አለንበት። ያው ሁልጊዜ የምለው ነው። ያው ደስ ስንላችሁ እናንተ አርቲስቶች፣ እናንተ አርቲስቶች ትሉና ትንሽ የተናደዳችሁለት ደግሞ ለአዝማሪ እናንተ አዝማሪዎች እንደምትሉን በግቢው ውስጥ ብዙ አይነት ሰው አለ። እማዝነው ግን የፍርሃቱን መጠን ሳየው ግን የቴዲን ጉዳይ ሲከታተል የነበረ የጋራ ጓደኛችን ስልክ እምቢ ብሎ ሌሊት ደውሎ ስማ ታማኝ answering machine ላይ ያ ነገር 6 ዓመት ተፈርዶበታል አለ። ስሙን ላለመጥራት ፈርቶ። ይሄን ነው እኮ ነፃ ሚዲያ አለ፣ ህዝቡ በነፃ ነው የሚያስበው ብለው የሚከራከሩኝ ሰዎች እንዲህ ብሎ ቴዲ የሚለውን ስም ለመጥራት እኔ ስደውል ደግሞ ስምህን እንዳትጠራ ይሉኛል። እኔ ነው ይሄ ነው እንግዲህ ስርዓት እንዲሆነ መኖር ነው የምትፈቅዱት? በውስጣችን የተፈጠረውን ፍርሃት ይዩት ነው የምለው። ለምንድን ነው ሰው ፖለቲካ? እኔ በእናታችሁ ይልቅ የሚበላውን በልቼ ልሄድ ነው የመጣው። ፖለቲካ ቧንቧ፣ የእህል ማመላለሻ ቧንቧ ሆነን እንሙት ሳናስብ። እቀጥላለሁ። ዛሬ ሁሉን ነገር ተናግሬው ነው የሚሄደው። አንደኛ ዛሬ ሬዲዮ ስላለቀ እስከ እሑድ ይረሳልኛል፣ ማንም አይናገረኝም። እንግዲህ ከዚህ ቀጥሎ ደግሞ አንድ ባለሙያ ጋብዛለሁ። ዘፈን ነው። ይሄ ባለሙያ ለስራ ጉዳይ ነው እዚህ የመጣው። የቴዲን ጉዳይ ሳማክረው ግን በፈቃደኝነት ከኮንትራቱ ውጭ እሰራለሁ አለኝ። በአጋጣሚ የሁል ጊዜ ተባባሪያችን ደግሞ አይቤክስ ሬስቶራንት ባለቤት አቶ አብርሃም ሳማክረው እኔም ችሎታ ቢኖረኝ ይዘፍንልህ ነበር ችግር የለም ብሎ ግርማ ተፈራን እዚህ ድረስ ፈቅዶልናል። ግርማም ሊረዳን ስለመጣ ከልብ እናመሰግናለን። ግርማ በነገራችን ላይ ግርማ ተፈራ የታላቁ ድምፃዊ የተፈራ ካሳ ልጅ ነው። ተፈራ ካሳ ደግሞ በህብረተሰባችን ውስጥ critic የነበረ፣ ይሄ ለእኛ የማይስማማ ግንጥል ጌጥ ምንድን ነው፣ ባህላችን ይበቃል የሌላው የሌላ ነው ብሎ የዘፈነው ነው። ይሄን ሲል ህብረተሰባችን አዲስ ነገር መልመድ በጣም አስቸጋሪ ነበር። በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ ትቃጠላላችሁ። በጋዜጣ በሰፈር በምንም ተዘመተበት በገዛ ጉበት ይሄ ብጠጣ ባልጠጣ እያለ ሰው እና እንዲህ ቀድመው የሚሉ ሰዎች price ይከፍላሉ። በቃ ይቅር በሉኝ እህት ወንድሞቼ፣ ሳላውቅ በስተት ይሆናል አጥፍቼ የሚል ሌላ ዜማ ወጣ። ህብረተሰቡ በሚተቹት ላይ ፈቃደኛ አይደለም። እዚህ ውስጥ በድምፅ ብልጫ ተሸንፎ እሺ ብሎ ሊሄድ የተዘጋጀ ሰው አለ? ማንኛችንም እኮ አናረጋትም። እንደው እንዴት ከባድ መሰላችሁ ዲሞክራሲ። የማይወዱትን ነገር መቀበል እኮ ነው ዲሞክራሲ። ፈተናው ከባድ ነው። ለማንኛውም ህብረተሰባችን የሚተቹ የሚያስተምሩ ነገሮችን የመቀበል ችግር አለበት። በዚህ ምክንያት የኪነ ጥበብ ሰዎችን የህብረተሰቡ ድምር አባል ስለሆን እንደ ማንኛቸውም ፈሪ ነን። አሁን አንዳንዶች እኔ ላይ interview ሲወጣ ታማኝ የሙያ ጓደኞች በቴዲ ላይ ሰልፍ ለማይወጣ ጥያቄ ይመጣል። ልክ እንደ ሌላው ሰው እነሱ ይፈራሉ። ሌላው ሰው invest እንደሚያደርግ፣ ቤት እንደሚሰራው፣ construction እንደሚያደርገው እነሱም ይፈልጋሉ። እና ግን ስማቸው ቀላል ነው፣ attack ለመደረግ ከፊት ስለሆኑ ይመቻል። ግን በሌላ በኩል ደግሞ እዚህ ሲመጡ ኢትዮጵያ ባንዲራዋ፣ ሰው ደግሞ ይሄን ይወዳል፣ ይጮሃል። እና እናንተም እኮ ለመዷችሁ። ብዙ ችግር ነው ያለብን ወገኖች። ለማንኛውም ሻምበል በላይነህን ታውቁታላችሁ። ሻምበል በላይነህ ደግሞ ሻምበል ደግሞ ባለው ችሎታ በሙያው ለቴዲ ብቻ ሳይሆን በተለያዩ አገራዊ ጉዳዮች ላይ ግንባር ቀደም ሆኖ እየተጫወተ ነው ያለው። መዳረሻውን እግዚአብሔር ያሳምርለት። እስካሁን ያደረገውን ነገር በሙሉ በአክብሮት ተቀበሉ ትላለህ። በል ሻምበል ወደዚሁ ናና እስቲ አንድ ጊዜ ቴዲ ሞት አይፈራም እንድትጫወትልን በአክብሮት እጠይቃለሁ። ሻምበል እንደዚህ አጨብጭባችሁ አጨብጭባችሁ ልካችሁ እንዳታሳስሩ።
ለታማኝ አጨብጭቦለት። እኔ ለዛሬ ለቴዲ ሳይሆን